በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በእግዚአብሔር በጎ ሐሳብ በቅዱስ ፈቃዱ በሕይወት የምትኖሩ መስቀል ላይ በተሰቀለ ከድንግል በተወለደ በጌታችን በኢየሱስ ክርስቶስ ዕዳው የተከፈለለት ሕዝብ የሆነን የሆናችሁ ብሩካን እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች በቅዱስ መንፈሱ በቅዱስ አሰራሩ በድንቅ አሰራሩ የአባቶቻችን አምላክ እግዚአብሔር በዚህ ሱባኤ ስለ ልጆቻችን እንድንጸልይ በጎ ፈቃዱ ሆኗልና አሁን ትንሽ ሰዓት ለእነሱ ጸልየን ወደ ትምህርታችን እንገባለን። አቤቱ ቅዱስ አምላካችን እግዚአብሔር ሆይ ሁሉን የምትችልና ሁሉን የምትገዛ የሰማይ አምላክ ክብር ምስጋና ይገባሃል። የሕይወት ባለቤት የክብር ባለቤት አንተ ነህ። የሚመስልህ የሌለ አንተ ነህ። ድንቅ አምላክ አንተ ነህ። የልጆቻችን ሰሪ አንተ ነህ። የልጆቻችንም ጌታ አንተ ነህ። የግልገሎቹ እረኛ አንተ ነህ። እነሆ ሕፃናት ታመው በየቤቱ ያሉ መናገር ያቃታቸው፣ መራመድ ያቃታቸው፣ መቆም ያቃታቸው ልጆች እንዲፈወሱ በኢየሱስ ክርስቶስ ስምህ እንለምንሃለን። ሁሉን የምችል ሆይ ደግሞ ሌሎችም ሁሉ እንዲጠበቁ በቅዱስ መንፈስህ ከመጥፎ አሰራር፣ ከበሽታ፣ ከችግር፣ ከተለያየ አይነት ነገር ከጠላት ጥቃት እንዲጠበቁ ስምህ ከለላ እንዲሆናቸው ደምህ እንዲሸፍናቸው ቅዱስ ፈቃድ ይሁን። ስለሰማሃን እናመሰግናለን። በጌታችን በአምላካችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ እንግዲህ ዛሬ ስለ ዮናታን ልብ ነው የምንማረው። መጽሐፍ ቅዱሳችንን ከፍተን ስናጠና ድንቅ የሆነ ታሪክ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 23 ላይ እናገኛለን። እንግዲህ በዚህ ታሪክ ውስጥ ዮናታን ስለሚባል ስለ አንድ ወጣት የንጉሥ ልጅ ተጽፏል። በዚህ ምዕራፍ 23:16 ላይ ዮናታን የንጉሥ ሳኦል ልጅ ነው፣ አልጋ ወራሽ ነው። ንጉሱ ከሞተ በኋላ ዙፋኑን ይወርሳል ተብሎ የሚጠበቅ የሚገመት የሜልኮል ወንድም በጣም ቅን ልብ የነበረው ወጣት ነበር። አባቱ በተቃራኒው በጣም ስሜታዊ፣ ቁጡ፣ የማይታዘዝ፣ እግዚአብሔር ላይ የሚያምፅ፣ የእግዚአብሔርን ካህናት የሚገድል፣ ለክብሩ ምንም ነገር የሚያደርግ በጣም በጣም ደፋር ንጉስ ነበር። ሳውል እግዚአብሔር እስራኤልን ለመቅጣት የሾመው ንጉስ ነበር። ከዛ ሰው ቤት ግን ከዛው ሰው ወገብ ግን ዮናታን የሚባል ደግሞ በጣም ቀና ሰው ተወልዷል እና የዳዊት የልብ ወዳጅ ነበር። ዳዊት ደግሞ ንጉስ ሳውል በነበረ ጊዜ እግዚአብሔር ከአማሌቅ ጋር በነበረው ጦርነት ምክንያት ስላሳዘነውና ስለናቀው ሂድና የእሴይን ልጅ ዳዊትን ቀባልኝ ብሎ ሳሙኤልን ቤተልሔም ሄዶ ንጉስ ዳዊትን ቀብቶት የተቀባ ዳዊትና የነገሰ ንጉስ ሳኦል ነበሩ። ሁለቱም እንግዲህ አንዱ ሲሞት የሚተካ ዳዊት ነበር ማለት ነው በእግዚአብሔር በጎ ፈቃድ። በመንግስቱ ስርዓት ግን መተካት ያለበት ዮናታን ነው። ምክንያቱም ዮናታን የንጉሱ ልጅ ነው፣ አልጋ ወራሽ ነው። ዮናታን ግን ከአባቱ ይልቅ ዳዊትን እጅግ አብልጦ ይወድ ነበር። ዮናታን በአስገራሚ ልቡ የሚታወቅ ወጣት ነው። መጀመሪያ የአባቱ ክፋት ሕይወቱን ፈጽሞ ያላደፈረሰበት ሰው ነበር። አንዳንድ ቤተሰብ፣ አንዳንድ ልጆች ከአባታቸው በጣም ብዙ ጥሩ መጥፎም ነገር ይማራሉ። ከእናታቸውም እንደዚሁ ይማራሉ። እናት አባታቸውን እየተመለከቱ ሕይወት እንደዚህ ነው ብለው የሚያምኑ በክፉ መንገድ የሚጓዙ በጣም ብዙ ወጣቶች አሉ። ዮናታን ግን በአባቱ መንገድ የማይሄድ እጅግ ተቃራኒ የነበረ ቅን ሰው ነበር። ይሄ አስገራሚ ነገሩ ነው። ማንም ይውላችሁ፣ ማንም ወዳጅ እንደ አባት ቅርብ አይደለም፣ እንደ እናትም ቅርብ አይደለም። ሰውን ሊቀይር የሚችል፣ ሊለውጥ የሚችል፣ የሰውን ጠባይ ሊቀርጽ የሚችል ተጽዕኖ ያላቸው ናቸው አባት እናት። ግን ከእናትና ከአባት ተጽዕኖ በላይ ሆኖ መልካም መሆን፣ እግዚአብሔርን የሚፈራ ሰው መሆን፣ ቅን ሰው መሆን እንደሚቻል ዮናታን ያስተምረናል። የዮናታን ሕይወት ያስተምረናል።
አባቴ ብሎኛል፣ እናቴ ብላኛለች ተብሎ ደም መላሽ የሚሆኑ ሰዎች አሉ። በቀል የሚበቀሉ አሉ። ሰው የሚያኮርፉ አሉ። ነገርን ሳያመዛዝኑ አብረው የሚፈርዱ የሚያጠቁ አሉ። አባት እናት ስላለ ብቻ ነገሩን እንዴት ብሎ መመርመር የማይችሉ አሉ። ዮናታን ግን እጅግ በጣም ቅን ሰው ነበር። አባቱ መንገዱ ሲሳሳት ተው ይለው ነበር። ልክ አለመሆኑንም ያስረዳው ነበር። አንዳንድ ጊዜም በግልጽ የአቋም ልዩነት ፊት ለፊት ይናገረው ነበር። በተለይ በዳዊት ጉዳይ ላይ ልክ እንዳለለ የያዘውን አቋም ይናገር ነበር። ዳዊት ግን ለሳኦል ስርወ መንግስት ጠላት ነበር። ንጉሥ ሳኦል ንጉሥ የሚሆነው ዳዊት መሆኑ ገብቶታል እና የሚጨነቀው ለልጁ ለዮናታንም ጭምር ነው። ግን የሚሄድበት መንገድ በክፋት ነው። ዳዊትን በመግደል ዮናታንን ማንገስ ይፈልጋል። ዮናታን ግን በተቃራኒ የሚያስበው ሌላ ነው። የሚያስበውን ነገር ላሳያችሁ። ቅድም በጠቀስነው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 23:16 ላይ የሳኦል ልጅ ዮናታን ተነስቶ ወደ ዳዊት ወደ ጥሻው ስጥ ሄደ። እጁንም በእግዚአብሔር አጽንቶ የአባቴ የሳኦል እጅ አታገኝምና አትፍራ፣ አንተም በእስራኤል ላይ ንጉሥ ትሆናለህ፣ እኔም ከአንተ በታች ሁለተኛ እሆናለሁ። ይህም ደግሞ አባቴ ሳኦል ያውቃል አለው። ሁለቱም በእግዚአብሔር ፊት ቃል ኪዳን አደረጉ። ዳዊትም በጥሻ ውስጥ ተቀመጠ፣ ዮናታን ወደ ቤቱ ሄደ። እንግዲህ ዮናታን ምን አይነት ሰው እንደሆነ አያችሁ። ንጉሥ መሆን እንዳለበት ቢያምንም ሁለተኛ ሰው መሆን እንዳለበት ነው ግን የሚያምነው ከዳዊት ቀጥሎ ዋናው ነጋሲ ዳዊት መሆኑን ተቀብሎ በቅንነት ዳዊትን ይመለከተው ነበር። እንግዲህ የዮናታን ሁለተኛው አስገራሚ የልቡ ብርሃን ምንድን ነው? የእግዚአብሔርን ሐሳብ የሚቀበል ሰው ነበር፣ ከፍላጎቱ ከመሻቱም በላይ። አባቱ ከእግዚአብሔር ሐሳብ ጋር ሲቃረን ምንም የማያውቁትን ካህናት ሲያሳርድ ነበር፣ ዳዊትን አግዛችኋል ብሎ። ንጉሥ ሳኦል እግዚአብሔርን ንቆት ነበር የሚኖረው። ልጁ ግን የእግዚአብሔርን ሐሳብና ፈቃድ ያከብር ነበር። ገብቶታል። በእስራኤል ንጉሥ ማን እንደሚሆን በደንብ ገብቶታል። እግዚአብሔር ወደ ማን ንግስናን እንዳመጣ ገብቶታል። እሱም ንጉሥ መሆን የሚገባው የቤተልሔሙ ወጣት እረኛው ዳዊት መሆኑን አምኖ ነበር። ግን ቦታው የሱ ነው። ወንድ ልጅ እኮ ተወዳዳሪ ነው። ወንድ ልጅ ለኢጎ ለክብሩ ነዋሪ ነው፣ ሟችም ነው አይደል እንዴ? ግን ዮናታን በፍጹም እግዚአብሔር ያለው አንተ ንጉሥ ነህ፣ ምናልባት ደግሞ እኔ ከአንተ በታች ሁለተኛ ሰው ሆናለሁ ብሎ ራሱን ከዳዊት በታች አድርጎ ይመለከት ነበር። እንግዲህ የእግዚአብሔርን ፈቃድ በመቀበል ራስን ስሜታዊነትን አሸንፎ ለእግዚአብሔር ሐሳብ እሺ ማለትን ያስተምረናል ዮናታን። በብዙ ነገር አንዳንዴ የምንፈልገውን ነገር ለማግኘት በጣም ስሜታዊ ልንሆን እንችላለን። ምንም ነገር ልናደርግ እንችላለን። ምንም ነገር እስከ ማጥፋት፣ እስከ ማፍረስ፣ እስከ መግደል ሰው ይደርሳል የሚፈልገውን ነገር ለማድረግ። የሚፈልገውን ነገር ሰው ሲያደርግ ወይም ሲፈልግ እና ለማድረግ ሲሞክር ብዙ ነገር ያደርጋል። እግዚአብሔርን ሲያቅን ሰው ፈቃዱ እግዚአብሔር ፈቃድ ይሄ እሱ የሚያስበው ነገር ካልሆነ አደብ መግዛት እንደሚችል ዮናታን ያስተምራል። እሱ አልጋ ወራሽ ነው፣ ግን ንጉሥ መሆን የሚገባ አንተ ነህ እያለ የእግዚአብሔርን ፈቃድ ያጸድቅ ነበረ። ይሄ ለእግዚአብሔር ፈቃድ ምን ያህል ታዛዥ ልብ እንደነበረው ያሳያል። ሐዋርያው ጳውሎስ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚለውን ቃል የገባው የተረዳው ዮናታን ነበር። የሚገርማችሁ ነገሮች በአቋራጭ ሳይወሳሰቡ ቀላል እንዲሆኑ ያደርግ ነበር የዮናታን መንገድ። እግዚአብሔር ያለውን ለማድረግ መወሰን ነገርን በጣም ሳይወሳሰብ እንዲከናወን ያደርጋል። በተቃራኒው ሳኦል ግን የራሱን ፍቃድ ለማድረግ ውስብስብ መንገድ እየሄደ ነው። ዳዊትን ለመግደል ተራራ ለተራራ፣ በረሃ ለበረሃ ይንከራተታል። ሀገር መምራት ሲገባው አንድን እረኛ ፍለጋ ይንከራተታል። የራሱን ፍቃድ ለማድረግ ስለሚፈልግ ማለት ነው። አያችሁ፣ ብዙ ጊዜ በራሳችን ፍቃድ ብቻ ለመኖር ስንፈልግ ነገር አልያዝ ይለናል። ግን በጣም ብዙ ርቀት እንሄዳለን። ብዙ ሰው እንፈልጋለን፣ ብዙ ገንዘብ እናፈሳለን፣ ብዙ አቅም እናባክናለን። ብዙ ግን ነገሮች ሳይከናወኑ ይቀራሉ። እግዚአብሔር ምን አለ ማለትን አንፈልግም፣ በፍጹም አናስነካም መብታችን። ግን ደግሞ ነገሩ ሳይሆን ይቀራል። ነገሩ ካልሆነ ካልተሳካ የእግዚአብሔር ፍቃድ ብቻ የሚሆን ከሆነ ለምንድን ነው ሳንወሳሰብና ነገሮችን ማናስተካክለው? እና ዮናታን የገባው ይሄ ነው። በቃ አንተ ንጉሥ ትሆናለህ፣ እኔ ሁለተኛ እሆናለሁ።
ይሄ እንግዲህ ምን ያህል ለእግዚአብሔር ፍቃድ የተገዛ ልብ እንደነበረው የሚያሳይ ነው። ሶስተኛው ነገሩ ምንድን ነው? Ego አላሸነፈው፣ ክብሩ አላሸነፈው። ጌታ ኢየሱስ ክርስቶስ የተናገረው አይነት ሰው ይመስላል ዮናታን። ለእኔ ሊሆን የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። እኔ የሳኦል ልጅ ነኝ፣ እኔ በኩር ነኝ፣ እኔ አልጋ ወራሽ ነኝ፣ እኔ የእስራኤል መንግስት መውረስ የሚገባኝ ሰው ነኝ፣ እኔ ከፊት መሆን የሚገባኝ ነኝ፣ መንግስት የሚገባኝ ነኝ አላለም። በፍጹም አላለም። ግን እኮ ለማለት ቢፈልግ ይችል ነበር። ቅድም እንዳልኳቸው የመንግስቱ system ወደ እሱ ነበር የሚያደል። ግን ego ን በጣም ያሸነፈ ሰው፣ ራሱን የሚገዛ ሰው ነበር ዮናታን። እኔነቱ አልጨፈለቀው። ሰው ራሱን ሲክድ ጥሩ አገልጋይ ይሆናል። ሰው ራሱን ሲክድ ጥሩ ባል ይሆናል፣ ጥሩ ሚስት ትሆናለች፣ ጥሩ ጓደኛ ይሆናል። ሰው ራሱን ሲክድ ጥሩ ታማኝ ወዳጅ ይሆናል፣ ታማኝ አለቃ ይሆናል። ራሱን ካልካደ ግን በጣም ይረብሻል። ክብር የተነካ፣ ደረጃ የተነካ፣ መንገድ የተነካ እያለ ብጥብጥ ነው የሚያደርገው። ይሄን አለ ራሱን ያልካደው ራሱ በራሱ ላይ የነገሰበት ሃማ በአርጤክስስ ሀገር በ127 ሀገሮች prime minister ሆኖ ራሱን ባለመካዱ ምክንያት ስሜታዊነቱ የገዛ ሕይወቱን የቤተሰቦቹን ሕይወት አጥፍቷል። አንድን ሕዝብ ለመንገድ ለመጨረስ ተነስቶ አይሁድን ለመጨረስ በተነሳና ባሳወጀ ጊዜ እግዚአብሔር ሲፈርድበት ነገሩን ራሱ መልሶ ለመርዶክዮስ ባዘጋጀው እንጨት ላይ እንዲሰቀል ሆኗል። ራሱን ባለመካዱ ምክንያት ራሱ ገድሎታል። አንድ የቤተ መንግስት ጥበቃ አልሰገደልኝም ብሎ ተሰቃይቶ ሞተ። ምን ቸገረው ባይሰግድለት ምን ይሆናል? መርዶክዮስ ለሱ እጅ ባይነሳ ምን ይሆናል? 127 ሀገሮች ውስጥ prime minister እኮ ነው። አያችሁ፣ ራስን ያለመካድ በሽታ ትልቁን ሰው ትንሽ ያደርገዋል። ከፍ ያለው ሰው አውርዶ ይጥለዋል። የከበረውን ያዋርደዋል። ዮናታን ግን ራስን በመካድ ምሳሌ የሚሆን ወጣት ነበር። ከ ego በላይ ለእግዚአብሔር ሐሳብ ራሱን እጁን ሰጠ። ከዛ ውጭ ዮናታን ተግባራዊ አፍቃሪ ነበር። አራተኛ ዳዊትን የእውነት ነበር የሚወደው። ምንም ስውር የሆነ እጅ አልነበረም ዮናታን ፊት። በቅንነት ዳዊትን ያገለግል ነበር። አባቱ እንዳይገድለው ይጠብቀው፣ መረጃ ይሰጠው ነበር። ባለበት ቦታ እንዳያችሁት እየመጣ አይዞህ እያለ እንዳትፈራ እያለ እያበረታው እያጽናናው ይሄድ ነበር። ፍቅርን በተግባር የሚገልጥ ነበር። የሳኦል ልጅ እኮ ነው። ዳዊት ቢገለኝስ ብሎ ለምንድን ነው ያልፈራው? ቅንነት አትፈራም፣ አትፈራም፣ ፍቅር አትፈራም። የእግዚአብሔር ቃል በፍቅር ውስጥ ፍርሃት የለም ይላል። በፍጹም ልቡ ውስጥ ፍቅር ስለነበር ለዳዊት ፍርሃት የሚባል ነገር አልነበር። ይልቁንም ያገለግለው እየመጣ መረጃ የሰጠው ያበረታው ነበር። ስለዚህ ዮናታን ከሞተ በኋላ ዳዊት ስለ ዮናታን ሲያለቅስ ፍቅርህ እንደ ሴት ፍቅር ነበረ በልቤ ውስጥ ብሎ ዘምሮለታል። ሴት እንደምትወደድ ወንድሜ በዚያ ልክ እወድህ ነበረ ብሎታል። በጣም ጽኑ በሆነ ገዢ በሆነ ቅን በሆነ ልቡ ዳዊት በዚህ ልክ እንዲወዱ አድርጎት ነበር። ዮናታን በጣም ድንቅ ወንድምና ጓደኛ ነበር። ዮናታን በጣም ድንቅ እግዚአብሔርን የሚያውቅ ሰው ነበር። ዮናታን በሳኦል ቤተ መንግስት ውስጥ ተቀምጦ እግዚአብሔር የሰራ ወጣት ነበር። መቼም እግዚአብሔር የትም ይሰራል፣ የትም ሀገር ይሰራል። አረብ ሀገር ይሰራል፣ አውሮፓ ይሰራል፣ አሜሪካ ይሰራል፣ አውስትራሊያ ይሰራል፣ ኢትዮጵያ ይሰራል። አፋር ውስጥ ብትኖር፣ ሶማሌ ብትኖር፣ የትም ቦታ ብንኖር እግዚአብሔር መስራቱን አያቆምም። ፈቃደኛ ልብ ካለ ብዙ የከዋክብትን ካልታሰበ ቦታ ያወጣል። ሙሴን በፈርዖን ቤት ነው ያሳደገው። እና እግዚአብሔር ልጆች ይህን ድንቅ ወጣት እና በሕይወት ውስጥ በልብ ውስጥ ያለውን መብራት አይተናል። በጣም ድንቅ በሆነ ሁኔታ አስተምሮናል። ስሙ ብሩክ ይሁን እግዚአብሔር የአባቶቻችን አምላክ። ያስተማረ መንፈስ ቅዱስ የተመሰገነ ይሁን። Comment አድርጋችሁ ውጡ። ጻፉ፣ አስተያየት ጻፉ። ቃለ ሕይወት ያሰማልኝም ትልቅ አስተያየት ነው። የእናንተ comment ፊት ለፊት እንዲቀመጥ ዩቲዩብ ያስቀምጠዋል። ከፊት ለፊት ወደውታል ሰዎች ብሎ ያስባል። Like እና comment ስታደርጉ የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ይህን ጊዜ ስለሰጠህ እናመሰግናለን። ተወደድከው፣ ተባረከው። ጌታችን ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር ስም ብሩክ ምስጉን ይሁን። እግዚአብሔር የሚወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ።